የጉራጌ ዞን ምክር ቤት አስቸኳይ ጉባኤውን በነገው ዕለት ሊያካሂድ ነው ተብሏል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። በደቡብ ክልል ስር ከሚገኙ ዞኖችና ልዩ ወረዳዎች ውስጥ የክላስተር አደረጃጀትን ባለማጽደቅ ብቸኛ የሆነው የጉራጌ ዞን ምክር ቤት አስቸኳይ ጉባኤውን ነው ነገ ሐሙስ ነሐሴ 5 ቀን 2014 ዓ.ም ሊያካሂድ መሆኑ የተሰማው። የአስቸኳይ ጉባኤውን መጥራት የዞኑ ምክር ቤት አፈ ጉባኤ አርሺያ አህመድ ለኢትዮጵያ ኢንሳይደር አረጋግጠዋል። ኢትዮጵያ ኢንሳይደር ያነጋገራቸው ሶስት የጉራጌ ዞን ምክር ቤት አባላት በነገው አስቸኳይ ጉባኤ ላይ እንዲገኙም ጥሪ እንደቀረበላቸው ገልጸዋል። የጉራጌ ዞን ምክር ቤት 97 አባላት ያሉት ሲሆን ከእነርሱ ውስጥ ስድስቱ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተመራጮች ናቸው። ቀሪዎቹ የምክር ቤት አባላት ገዢው ፓርቲ ብልጽግናን ወክለው የተወዳደሩና ምክር ቤቱን የተቀላቀሉ ናቸው። ከዚህ በፊት በነበረው ልማድ የጉባኤው ከመካሄዱ በፊት ቀናትን ቀደም ብሎ የጉባኤው አጀንዳዎች በመያዝ ደብዳቤ ጥሪ ይደረግላቸው እንደነበር የሚያስታውሱት የምክር ቤት አባላት የአሁኑ ስብሰባ አጀንዳ ግን እንዳልተገለጸላቸው ተናግረዋል። ስማቸው እንዲጠቀስ ያልፈለጉ አንድ የዞኑ ምክር ቤት አባል የነገው አስቸኳይ ጉባኤ አጀንዳ የአደረጃጀት ጉዳይ ሊሆን እንደሚችል ግምታቸውንም ነው ያስቀመጡት። የደብረ ብርሃንና የሸዋሮቢት መንገድ መዘጋቱ ተሰምቷል። ከስፍራው የደረሰን መረጃ እንደሚያመለክተው ደብረ ብርሃንና ሸዋሮቢት ላይ መንገድ ተዘግቷል። የመንገድ መዘጋቱ ዋነኛው ምክንያት ደግሞ ሸኖና ለገጣፎ ላይ በአምባገነኑ ተረኛ ኃይል በንጹሐን ላይ እየደረሰ ያለው ግፍን በማስመልከት ነው የተባለው። መንግስት በተደጋጋሚ መፍትሄ እንዲሰጥ ቢጠየቅም በአካባቢው የሚከሰተውን ተመሳሳይ ድርጊት ግን ማስቆም ሳይችልም ቀርቷል። ሸኖ፣ ሰንዳፋና ለገጣፎ ላይ በርካቶችም ኢሰብአዊ ድርጊት እየተፈጸመባቸው እንደሚገኝ ነው ከስፍራው እየወጡ ያሉ መረጃዎች የሚጠቁሙት። አሜሪካ የኢትዮጵያ መንግስትና የህወሓት ጸብ አጫሪ ከሆነ ድርጊታቸው እንዲቆጠቡ አሳስባለች። አሜሪካ የኢትዮጵያ መንግስትና ህወሓት ናቸው ጸብ አጫሪና ጥላቻን ሰባኪ ከሆኑ ድርጊቶች እንዲቆጠቡ ያሳሰበችው በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ በመቀሌና በአዲስ አበባ ጉብኝት አድርገው ከተመለሱ በኋላ በኢትዮጵያ የአሜሪካ ኤምባሲ መግለጫ አውጥተዋል። ዋሽንግተን መንግስትና ህወሓት ንግግር እንዲጀምሩ እንደምታበረታታ ማስታወቋን ኤምባሲውም አስታውቋል። አሜሪካ በአፍሪካ ህብረት ጥላ ስር ይካሄዳል ተብሎ የሚጠበቀውን ድርድር እንደምትደግፍና እንደምታበረታታም የገለጸች ሲሆን ሁለቱም ወገኖች ግን ጸብ አጫሪ ከሆኑ ድርጊቶች ሊቆጠቡ እንደሚገባም በአጽንኦት ገልጻለች። ልዩ መልእክተኛው ማይክ ሀመር የሰላም ንግግር በሚጀመርበት ሁኔታ ላይ ከመንግስት ከፍተኛ የስራ ኃላፊዎችና ከአፍሪካ ህብረት ተወካዮች ጋር መነጋገራቸውንም በመግለጫው ተካቷል። በአውሮፓውያኑ 2021 አሜሪካ ለጤና፣ ለልማትና ለሰብአዊ ድጋፍ የሚውል 1.3 ቢሊዮን ዶላር ወይም ደግሞ 68.3 ቢሊዮን ብር ድጋፍ ማድረጓንም ኤምባሲው ይፋ አድርጓል። ቻይና በአንድ ቀን 16 አዳዲስ ሳተላይቶችን ወደ ጠፈር አምጥቃለች። ቻይና በአንድ ቀን 16 ሳተላይቶችን ነው ወደ ጠፈር ማምጠቋንና ሁለት ሳተላይቶች ደግሞ ቦታቸውን መያዛቸውን ያስታወቀችው። ቻይና ዛሬ ማለዳ ላይ ካመጠቀቻቸው ሳተላይቶች መካከል ጂሊን 1፣ ጋፎይን 03 D09 እና ዩንያኦ 10408 የተባሉ ሳተላይቶች እንደሚገኙበት የቻይና መገናኛ ብዙሃን እየዘገቡ ይገኛሉ። ሳተላይቶቹም ለቅኝት አገልግሎትና የአየር ንብረት ሁኔታን ምስል ለማንሳት የሚያስችሉ መሆናቸው ነው እየተነገረ የሚገኘው። አድማጮች፣ የክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።